የጨረቃ family አይደለችም ብዬ ማሰብ ይከብደኛል። ሀይሚ ትመስለኛለች፣ ሱሪዋ ይመስላል። ከላይ የመጣው ደግሞ እንግዲህ ከዱባይ ስጦታ የመጣላት ነው ብዬ ነው የማስበው። ጸጉሯን እንግዲህ አላቅም፣ ወይ human hair ነው ወይ ደግሞ ቀለም ተቀብታ ነው። ሀይሚ አይደለችም ብዬ ለማውራት ትንሽ ከብዶኛል። ነች ብዬ ደግሞ እርግጠኛ አልሆነም ልቤ። ለማንኛውም ነች ብዬ ላውራ፣ ካልሆነች ደግሞ ማታ ይቅርታ ጠይቃቸዋለሁ። ምንም ማድረግ አልችልም። እንግዲህ ቤተሰብ ተወዛግቤያለሁ። ካወቃችኋት ደግሞ comment ስር ጻፉልኝ። ግን ደግሞ ሌላ ሴት ብትሆን ብሩኬ ፈገግ ይል ነበረ ይመስለኛል። እንዳኮረፈ ነው። ይቅርታ ተጠያይቀዋል። በዛ ላይ ሀይሚም share ላይ አልቅሳለች እና ግራ ገብቶኛል። ምን እንደምል አላቅም። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው በእኔ ጋር። እንግዲህ እንደምታዩቸው የጨረቃ family ዎች በዚህ መልኩ መጥተዋል። ያው መቼስ ተመልካችን ማጨለል ቁጥር አንድ ናቸው እኮ የኛ family ዎች ማለት ነው። እና ቤተሰቦች ሀይሚ ናት አይደለችም? እስኪ ያወቃችሁ የተወዛገባችሁ comment ስር ጻፉልኝ። እኔ ለጊዜው ሀይሚ ናት ብዬ ሰርቻለሁ፣ ግን ደግሞ ሀይሚ ናት የሚለው ነገር ምንም ሊያሳምነኝ አልቻለም። ሱሪዋና ቅጥነቷ ምናምን ይመስላል። እጇ ደግሞ ወፈረብኝ፣ ጣቷ ምናምን። ሀይሚ ባትሆን ደግሞ እንደዚህ አያኮርፍም ነበረ ብዬ አሰብኩ ብሩክ። ምክንያቱም ሌላ ሰው ጋር ከመጣ ደስተኛ ሆኛለሁ ብሎ ነው መምጣት የሚፈልገው እንጂ ከፍቶኛል ብሎ ነው እንደሚመጣው። ስለዚህ ከሀይሚ ጋር ታርቄያለሁ፣ ግን ደግሞ ደስ አላለውም፣ ከፍቶታል። እንደዛ ብዬ ነው ያሰብኩት ቤተሰብ። እስኪ ደግሞ እናንተ የተሰማችሁን ስሜት ጻፉልኝ። ግን በዚህ ባጭር ጊዜ ውስጥ ከሌላ ሴት ጋር ብሩክ ይመጣል ብዬ አላስብም። ከመጣም ደግሞ ምናልባት ሀይሚን እንትን ሊል ይሆናል። ሀይሚ አሁን prank መሆኑን ከነገረችው መልሶ ፍጹም እንዳረገችው ሊያረግ ሊሆን ይችላል። ምክንያቱም እሱ ብዙ ጊዜ የእሷን ግልባጭ ነው የሚሰራው። የእሷን ግልባጭ ይሰራል። ከዛ በኋላ ግን ያስተካክላል ማለት ነው። ያስተካክላል ከዛ በኋላ። እና እኔ እንደዛ ብዬ ነው ያሰብኩት። ለማንኛውም ቤተሰብ እስኪ እንግዲህ ማታ መሽቶ እስከምናይ ድረስ ትዕግስቱን ይስጠን። ፎቶ ለመዘቅዘቅ ለምንም ባቸኩሉ በጣም መልካም ነው። ሌላ ሰው ቢሆን ለራሱ ሀይሚ ከማን ጋር እንደምትመጣ ማየት ነው ያለብን። ውድ ቤተሰቦች ጨረቃ family አንፋታቸውም። በዚህ መልኩ ተራርቆ መቅረት፣ በዚህ መልኩ መለያየት አንፈልግም። እንደዚህ በግርግርም አንላቀቅም። ይህን ያህል አንድ አመት ሙሉ ከእናንተ ጎን የባቱን የቆጡን ስንል ቆይተን ዛሬ ላይ እናንተ ተለያየን ብላችሁ ትመጡ አንሰማችሁም የጨረቃ family። ለማንኛውም ለፍርዱም ለሁሉም ነገር ማታ ያደርሰናል ፊት ካየን በኋላ። አሁን ላይ ሀይሚ የሚልም አለ live ላይ፣ ሀይሚ አይደለችም የሚልም አለ። እኔም ግን ሀይሚ ነው የሚለው፣ 80% ሀይሚ ናት ይላል ልቤ፣ 20% ደግሞ ሌላ ሶሲ ናት እንዲህ እያለ ነው ልቤ ማለት ነው። ሶሲ ደግሞ በጣም ወፍራም ናት። ስለዚህ ሱሪው ግን የራሷ ነው። ያው የሺኤን ልብስ የከሌ ልብስ ብቻ ነው ማለት አይቻልም። ብዙ ጊዜ አንድ አይነት አንድ አይነት ነው የሚለብሱት ማለት ነው። ያው ከሺኤን ላይ ሲጠለብ ሁሉም አንዱ ላይ ያየው አንዱ ላይ ይጠልባል። እና ብቻ አላቅም፣ እኔ እንጃ እንዴት ብቻ ክርስቲያን ናት። አንገቷ ላይ መስቀልና ብር አለ። ሀይሚ ላይ ደግሞ ወርቅ ነው ያለው አንገቷ ላይ ማለት ነው። ብሩኬ ለልደቷ የገዛላት ወርቅ ነው ያለው። እንግዲህ ብቻ ማመን ከብዶኛል። የልብ ቅርጿ ልቤ ተሰብሮ ነበረ ግን ተጠግኗል ነው የሚለው የልብ ቅርጽ እጇ ላይ ያለው። አላቅም እንግዲህ ምን አይነት ልጅ ትመጣለች በዚህ ልክ። እንግዲህ ሮዚ አፈቅረዋለሁ ስትል ለሌላ አሳልፈ ሰጠች ማለት ነው። ሮዚን አባራት እንግዲህ ተጋፍጣ በግድ ካላፈቀርኩ እያለች የነበረችው ማለት ነው። ብቻ ግን ምን እንደምላችሁ አላቅም ቤተሰቦች። ለማንኛውም ግን መረጋጋት ነው ያለባችሁ። ሌላ ሴት ከሆነችም ብሩኬ ሌላ ሴት ጋር እንደማይሆን ማወቅ አለባችሁ። ምክንያቱም ሀይሚ መልሳ በፍፄ prank ስላረገችው አሁን ላይ በጣም ተናዷል። ካወቀ መልሶ እሱ ራሱ ያረጋታል። እንደዛ ነው እኔ የማስበው እንጂ እኔ ይለያያሉ ብዬ በፍጹም አላስብም፣ በፍጹም። ምክንያቱም የሚለያዩ ልጆች ስላልሆኑ ማለት ነው። ሁለቱም ጋር እውነተኛ የሆነ ፍቅር አለ። ሁለቱም ይጎዳሉ በፍቅር ማለት ነው። ያው ለሴት ልጅ ትንሽ ይከብዳል፣ ለወንድ ልጅ ደግሞ የተወሰነ ሰዓት ይጉላላል። ከዛ በኋላ ግን simple ነው። ሴት ልጅ ግን ብዙ ትዝታ ታስታውሳለች። ደግሞም እነሱም የሚለያዩ ሰዎች አይደሉም። ይህን ያህል አመት አብረው ብዙ ነገር ሰርተዋል። በእርግጥ ማንም ሰው መስራት ይችላል። ግን ደግሞ የእነሱ በጣም ለየት ባለ መልኩ ነው የሚሰሩት። እውነት የሆነ ነገር ላይ ተደግፈው ነው፣ እውነትን ተደግፈው ነው የሚሰሩት። ብዙ ሰው ለቪዲዮ ብሎ ሰው የሚያመጣ አለ። ግን እነሱ ደግሞ ለእንደዛ አይደለም የተገናኙት። ያው ሲገናኙ እንደዛ ቢሆንም በኋላ ላይ ግን ወደ እውነተኛው ህይወት እየገቡ ነበረ። ደግሞ ሁለቱም ጋም ምንም አይነት የሚያስፈራ background ጀምረውት የሚያሰጋቸው background የላቸውም ሁለቱም ማለት ነው፣ ሀይሚም ብሩኬም። እና በዚህ አጋጣሚ በዚች ጉዳይ ላይ እንደዚህ ተራርቀው ከተለያዩ እኔ እንጃ ሀሰንን ነው የምፈርድበት እኔ በበኩሌ ማለት ነው። ውድ ቤተሰቦች ይቅርታ አድርጉልኝ። በማንም ላይ ማንም መፍረድ አይቻልም። ግን ደግሞ ሀሰንን ነው እኔ ቁጥር አንድ እዚህ ጋር ሀይሚና ብሩኬ ቢለያዩ እኔ የምወቅሰው፣ ይቅርታ አድርጉልኝ። እና ለማንኛውም ቸር ወሬ ያሰማን ፈጣሪ ስለ ሀይሚና ስለ ብሩኬ አላቅም። ሲቀጥል ደግሞ እሷ share አድርጋ አልቅሳለች እና ብቻ ሀይሚ ባትሆን እንደዚህ ሆኖ ፈገግ ብሎ ነበር የሚመጣው። ሌላ ሴት ብትሆን ለምን ኩርፊያውን ለምን ያሳያታል? ስለዚህ ሀይሚ ናት ብዬ ነው የማስበው። ባደረገችው ነገር ደስ አላለውም፣ ግን ሀይሚ ናት። እንደዛ ነው የማስበው። እኔ እንግዲህ ፈጣሪ ይርዳል። ለማንኛውም እስኪ ያወቃችሁ ካላችሁ comment ስር ብጽፉልኝ በጣም ደስ ይለኛል። እኔ በጣም ተረብሻለሁ ማናት ብዬ። ሶሲም አትሆንም በእርግጠኝነት፣ ሶሲ እንደዚህ ቀጭን አይደለችም። ስለዚህ እስኪ ያለውን ነገር የምናየው ነገር ይሆናል። ውድ ቤተሰቦቼ ለማንኛውም እስኪ ፈጣሪ ያውቃል ስለ ሁሉም ነገር፣ ትዕግስቱን ይስጠን ነው የምንለው እና እስኪ አስቸጋሪ የሆኑ ጊዜያቶችን ለማለፍ መሞከር አለብን። ለወቀሳ መቸኮል የለብንም። ለሁሉም ነገር ትዕግስት እንዲኖረን ነው የምንፈልገው። ዛሬ ብሩኬ ከሌላ ሰው ከመጣ ነገ ደግሞ ሀይሚ ከማን ጋር እንደምትመጣ ያው ማየት ነው። ሁላችንም ቻናል ለማበላሸት መሮጥና መቸኮል የለብንም ብዬ ነው እኔም ማስበው ማለት ነው። ውድ ቤተሰቦቼ እንግዲህ ሁሉም ነገር እግዚአብሔር ባለው ነው የሚሆነው። ሀይሚ ትሁን ብዬ ነው የምጸልየው ማለት ነው። ውድ ቤተሰቦቼ አላቅም ብቻ ግን ግራ ገብቶኛል። ለማንኛውም የምናየው ነገር ይሆናል። ስለ ሁሉም ነገር እግዚአብሔር ያውቃል። ሁሉንም ነገር አዋቂው ፈጣሪ ነው። በጣም ጨንቆኛል። በጣም ግራ ገብቶኛል የምር ማለት ነው። ብቻ ግን እስኪ እናያለን ያለውን ነገር። እዚህ ጋር ደግሞ ጆዬ እንግዲህ በቅርብ ጊዜ ያው በመኪና ተገጭቶ በመኪና አደጋ ጥሩ ነገርና ጥሩ idea ይዞ እየመጣ ነው። ምክንያቱም ማለት የሰው ልጅ አደጋ ሲደርስበት እንደዚህ ጥሩ ህይወት የሚያገኝ ከሆነ በጣም ደስ ይላል ማለት ነው። ምክንያቱም እኔ እንጃ በዚህ ልክ እኔ አልጠበቅኩም እና ልጅቷም ደግሞ ቆንጅዬ ናት። እሱም እንደምታዩት የዲያስፖራ ቅርጽ ያለው ሰው ነው። በጣም ጎበዝ ነው። የጨረቃ family ምርጥ ወንድም ነው። አሁን ላይ ልክ እንደ ጨረቃ family ዎች እየተከታተልናቸውና እያየናቸው ነው ማለት ነው። እኔ በበኩሌ በጣም ነው የወደድኳቸው እነዚህ couple ኦች ማለት ነው። ከጨረቃ family ቀጥሎ ጆዬና ይቺ ልጅ በጣም ወድጃቸዋለሁ ማለት እኔ እንጃ በጣም ደስ የምትለው act ዋ ምናምን ምናምን ደስ ይላል። እና ጆዬ እንግዲህ ያው ይመችህ ብለናል። ለእውነት ያርግልህ። የተገናኘህበት መንገድ ግን አሳማኝ ነገር አይደለም። ለስራ እንደተገናኘ ምናምን ነው የሚመስለው። ያው ሰው ስራ ብሎ እንግዲህ ወደ ትክክለኛው ህይወት ይገባል። ማንም ሰው ያው አሁን ላይ social media ላይ ነው የሚተዋወቀው ሁሉም ሰው፣ ሁሉንም ነገር የሚጨርሱት በ social media ነው። ፍጻሜው ይመር ነው። ፍጻሜው ካማረ በጣም ሁንኛውን ነው ያገኘው ብዬ ነው የማስበው እኔ ጆዬ ማለት ነው። ብዙ ከዚህ በፊትም ከብዙ ከእንትና ጋር ከፍርቱና ጋር ምናምን ነበር የሚመጣው። እንደውም ፍርቱና የእሱ ፍቅረኛ እስከምትመስለኝ ድረስ ብዙ ጊዜ እወዛገብ ነበር። ብዙዎቻችሁ መቅዲ ስትሉ ነበር። መቅዲ ደግሞ ያው ማፍቀር እንደማትችል ነው ሲናገር የነበረው ብዙ ጊዜ ማለት ነው። ውድ ቤተሰቦቻችን ለማንኛውም እኔ ይህች ልጅ ወድጃታለሁ። አጥብቃ ያዙ እንግዲህ እና ብዙዎቻችሁ ወዳችኋታል። እያየሁ ነው share እያደረጋችሁ ምናምን ከሀይሚ ጎንና ከሲንደረላዋ እንዲሁም ከእንትና ጎን ይቺ ማነው የማራኪ ሚስት ከማራኪ ፍቅረኛ ጋር ትመሳሰላለች። እንደውም እህቷ ሁሉ ትመስለኛለች እሷ ማለት ነው። እና ለማንኛውም ጆዬ ይመቻችሁ። እስኪ ጆዬ እንደው የኛ የጨረቃ family ንም ጎብኘት አድርግልንና እንደሱ ፍቅር ፍቅር እየሰሩ ቢመጡልን ምን አለበት? እንደው ይሄንን የአብርሃምን ስራ ተከተለሽ ሀይሚ በቃ በዛው ሌሎቹም ድብልቅልቃቸው ወጣ እንጂ አሁን እንደነሱ ፍቅር ፍቅር ቢሰሩ ብሩኬና ሀይሚ በስመ አብ ሰው እንዴት ደስ ይለዋል መሰላችሁ። ልክ እንደዚህ ቢሰሩ እንዴት ነበር ደስ የሚላቸው። እና ለማንኛውም እስኪ ዛሬ መልካሙን ነገር ያሰማን ብያለሁ። የጆዬን ፍቅረኛ በዚህ መልኩ ገልጫታለሁ ማለት ነው። ውድ ቤተሰቦቻችን ማታ በደስታ እንደምንገናኝ ባለሙሉ ተስፋ ነኝ። እኔ ግን ሆዴ ፈራብኝ፣ ለምን እንደሆነ አላውቅም። ስለ ሀይሚና ስለ ብሩኬ ሆዴ ፈራብኝ በጣም ማለት ነው። ከምነግራችሁ በላይ ሆዴ ፈርቷል። እስኪ ደጉን ነገር ያሰማን ነው የምለው። እኔ ሌላ ምንም ምለው ነገር የለኝም። የጆዬ ፍቅረኛ congra ብለናል። ይመቻችሁ። እሱ በሱሪ እሷ በቁምጣ በጣም በጣም ደስ ይላል። የተዋወቃቸው ጉዳይ ያስቃል በጣም መኪና ተገጭቶ ምናምን ምናምን ብቻ ደስ ይላል። መልካም ቀን ይሁንላችሁ እስኪ።